የአፋር ክልል በሰሜኑ የሀገራችን ክፍል በተከሰተው ጦርነት ሳቢያ ወገኖቻችን ተፈናቅለው ከሚገኙባቸው ቦታዎች መካከል አንዱ ነው። በክልሉ ከሚገኙት 11 ጊዜያዊ የመጠለያ ጣቢያዎች መካከል አንዱ በሆነው የጉሃ ቀበሌ መጠለያ ጣቢያ ለሚኖሩ ወገኖቻችን መጋቢት 6 ቀን 2014 ዓ.ም የስዊድንና ስካንዲናቪያን አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤልያስ ድጋፍ አድርገዋል። ድጋፉም በአሜሪካ የዋሽንግተን ዲሲ ደብረ ኃይል ቅዱስ ገብርኤል ካቴድራል ምዕመናን እንደተደረገና 1.5 ሚሊዮን ብር እንደሚያወጣም የተገለጸ ሲሆን፣ በድጋፍ ስነ ስርዓቱ ላይም የክልሉ ፕሬዝዳንት ተወካይ፣ የአፋር ልማት ማህበር ምክትል ዳይሬክተርና የክልሉ መንግስት የስራ ኃላፊዎች ተገኝተዋል። በዕለቱ ብፁዕ አቡነ ኤልያስ ለተፈናቃዮች የማጽናኛ መልእክት አስተላልፈዋል።
የአፋር ልጆች በኢትዮጵያዊነታቸው እንኳን ሰዎቹ ግመሎቹ እንኳን የኢትዮጵያን ባንዲራ ያውቋታል እያሉ ነው አያት ቅድመ አያቶቻችን የነገሩን። አሁንም መስዋዕት የምትከፍሉት የምትቸገሩት ለኢትዮጵያዊነታችሁ፣ ኢትዮጵያዊነታችሁን ለማስከበር፣ አንድነታችሁን፣ ሰላማችሁን ለማግኘት ብላችሁ ነው መስዋዕት የምትከፍሉት። አይዟችሁ፣ መከራውም ያልፋል፣ አትደንግጡ። ችግርም ያልፋል፣ ቀንም ይወጣላችኋል።
ብፁዕነታቸው አክለውም አካባቢው ሰላም ሆኖ ዜጎች ወደ ቀያቸው እስኪመለሱ ድረስ ከጎናቸው ነን ያሉ ሲሆን ድጋፉንም አጠናክረው እንደሚቀጥሉ ገልጸዋል።
በዚያ በዋሽንግተን ዲሲ ገብርኤል ቤተ ክርስቲያን ያሉ ምዕመናን ስለ እናንተ ከፍ ያለ ፍቅር ስላላቸው ይህ እርዳታ የፍቅር መግለጫ ነው። አሁንም ምንጊዜም አይዟችሁ ከጎናችሁ ነን። እግዚአብሔርም ከእኛ ጋር ሆኖ ችግሩን እንደሚያስወግድልን እናምናለን። እግዚአብሔር ከእኛ ጋር ይሁን።
በዕለቱ ያነጋገርናቸው ተፈናቃዮች እየገጠሟቸው ያሉ ችግሮች ዘርፈ ብዙ እንደሆኑ ገልጸዋል።
ሽሮ መግዣ ብር አይኖርም፣ ዘይት መግዣ ያጥራል። ዱቄት አግኝተህ በምን ትበላዋለህ? ድስት የለም፣ ምንም ነገር የለም። እንደምታየው አፋር ህዝቦች ተጎድተዋል። አሁን ጎናቸው ተጎድቷል። የአፋር ህዝቦች የሚጠግን ብዙ ነገር ያስፈልጋል። ግን ያው ሁላ ባይሟላ አስፈላጊውን ነገር መንግስት ከጎናቸው ሆኖ አይዟችሁ ብሎ አስፈላጊውን እርዳታ እንዲያቀርብላቸው ጥያቄን አመሰግናለሁ።
የማጠለያም ችግር አለ፣ የብርድ ልብስም ችግር አለ፣ የተለያዩ አይነት ችግሮች አሉ። እዚህም ህዝቡ ማግኘት ያለበት ነገሮችም ትንሽ እዚህ ቦታው ደግሞ በጣም እንትን ቦታ ስለሆነ ያ ቢደረግላቸው የሚል ነገር ለመግለጽ ፈልገን ነው።
ሌሎች አካላትም ከዚህ ተሞክሮ በመውሰድ በበረሃ ውስጥ በረሃብ፣ በመጠለያ እጦትና በውሃ ጥም ለምንሰቃይ ዜጎች ሊደርሱልን ይገባል ሲሉ ከተፈናቃይ ተወካዮች መካከል አቶ ሙሳ አብደላ አሳስበዋል።
ከዚህ ተነሳሽነት የዚህን ተሞክሮ ተደርጎ ሌላ ከዚህም እንትን ተብሎ ቢረዳልን በጣም እንፈልጋለን። ህዝቡ ደግሞ አሁን ባለው ቦታው ደግሞ በጣም ፀሐያማ እና እንትን ቦታ ስለሆነ ህዝቡ የውሃ ጥማትም ሌላ ብዙ ችግሮች ስላሉ እዚህም አሁን የተደረገው ከዚህ ተሞክሮ ተወስዶ ማለትም ከዋሽንግተን ዲሲ በእንትን መጥቶ እዚህ ቤተክርስቲያን እንትን ያደረገልን ለህዝቡ ለተፈናቀሉ ህዝብ የተደረገው እርዳታ በጣም እናመሰግነዋለን። ሆኖም ግን ሌላም እንደዛ አይነት ድርጅቱም ሆኖ ሌላም ሆነ ለዚህ ህዝብ ደግሞ እርዳታ እንዲህ ቢደረግልን ጥሩ ነው።
በአፋር ክልል ባሉት 11 የመጠለያ ጣቢያዎች ውስጥ በየዕለቱ በርካታ ተፈናቃዮች እንደሚገቡ የገለጹት የክልሉ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ተወካይ አቶ አደም መሐመድ ማንም ያልደረሰላቸው ለትራንስፖርት ምቹ ባልሆኑ ቦታዎች የሚኖሩ ወገኖችም አሉ ብለዋል። አቶ አደም መሐመድ አክለውም የአፋር ሕዝብ ችግር ችግራችን ነው ብለው ድጋፍ ላደረጉት በአሜሪካ ለዋሽንግተን ዲሲ ደብረ ኃይል ቅዱስ ገብርኤል ካቴድራል ምዕመናን ልባዊ ምስጋናቸውን አቅርበዋል።
አሁን የህዝቡ ቁጥሩ daily የጨመረ ስለሆነ የእርዳታ ፍላጎቱ እንዲሁም daily የጨመረ ነው የሚገኘው። ስለዚህ አቡነ ኤልያስ በዚህ ወሳኝ ወቅት ህዝቡ ለማየትና እርዳታ ይዞ ወደኛ መምጣታችሁ በጣም ነው የማመሰግነው።
ከአቶ አደም መሐመድ በተጨማሪ ተፈናቃዮችም ለተደረገላቸው ድጋፍ ምስጋናቸውን አቅርበዋል።
ነሃር አጋዳ ሲኒ ጋሒስና ሂንዳሕ
እነዚህ ሃይማኖት አባቶች ደግሞ ዛሬ ይህን እህልና ራሳቸው በእግራቸው እንኳን እህሉ አይደለም በእግራቸው መጥተው የእኛን ችግርና የእኛን ጉዳት በማየታቸው በጣም ደስ ያለ ምስጋና ላቀርብላቸው እወዳለሁ።
ካቲማ ኪትሚ ሲኒ ኪያምዓይ ሊላሂ ረሱል አላንየ መቅቡል።